ህወሓት በለኮሰው ጦርነት እየተደረገ ያለው ጦርነት አሁንም እንደቀጠለ ነው። ህወሓት ሌላ ድራማ ጀምሯል። ለሰላም አማራጭ ለመፈለግ ስንል ነው ወደ ጦርነት የገባነው ከማለቱ በበነጋታው ለሰላም ስንል ጦርነት አቁመን ከአማራ ክልል ለቀን እየወጣን ነው ብሏል። በተለያዩ ግንባሮች በርከት ያሉ የድል ዜናዎች አሉን። በዝርዝር ወደ እናንተ እናደርሳለን። ህወሓት በዋግምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብቶ በንጹሐን ዜጎች ላይ ጭፍጨፋ ፈጽሟል። አሸባሪ ቡድኑ በመጠለያ ጣቢያው ገብቶ ያላደረገው ግፍ የለም እየተባለ ነው። አካባቢውን የመከላከያ ከፍተኛ ባለስልጣናት ጎብኝተዋል። በዝርዝር እናደርሳቸዋለን። የጆ ባይደን የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ማይክ ሀመር አዲስ አበባ ገብተዋል። ሰውየው ከሰሜኑ ጦርነት ጋር በተያያዘ ወደ አዲስ አበባ ገብተዋል ተብሏል። የእሳቸው መግባት ስጋትን ፈጥሯል። ስጋቱ ምንድነው? አዲስ አበባ ከገቡ በኋላ ከማን ጋር አወሩ? መረጃችን ምላሽ አለው። ህወሓት የኤርትራ ሰራዊት ወደ ጦርነቱ እንዲገባ እየገፋው ነው። በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለ። አምባሳደሩ ሶስተኛውን የህወሓት ወረራን አስመልክተው ከሲኤንኤን ጋር ቆይታ አድርገዋል። ያሉትን እናደርሳቸዋለን። የዘገየው የተባበሩት መንግስታት ድርጅትና ሳምሬን የተባለው የህወሓት ጉድም በመረጃችን ተካቷል። ቻይና በትንፋሽ የሚወሰድ አዲስ ክትባት ይፋ አድርጋለች። ይህም በዓለም ታሪክ የመጀመሪያው ነው ተብሏል። እናስደምጣቸዋለን። ሰላም ጤና ይስጥልን የምናከብራችሁ ቤተሰቦቻችን፣ እያደመጣችሁ ያላችሁት የማህል ሚዲያ የዕለተ ሮብ ጳጉሜ 2 2014 ዓመተ ምህረት አዳዲስና ወቅታዊ መረጃዎችን ብቻ መራርጠን አንኳሮቹን አስቀድመን ይዘንላችሁ ቀርበናል። በቆይታችሁ ያስታወቅናችሁን እና ሌሎች አዳዲስ መረጃዎችን ትሰማላችሁ። ከኛ ጋር ስትቆዩ ቻናላችንን like እና share እያደረጋችሁ ሀሳብ አስተያየታችሁን በ comment ላይ ማስቀመጥ እንዳትረሱም። የግንባር መረጃዎችን በጥቂቱ ወደ እናንተ በማድረስ የዕለቱን መረጃዎችን ጀመርን። ህወሓት በለኮሰው ጦርነት እየተደረገ ያለው ጦርነት አሁንም እንደቀጠለ ነው። ጥምር ጦሩ እያስመዘገበ ያለው ድል አሁንም እንደቀጠለ ሲሆን ወደፊት እየገሰገሰ ነው። ህወሓት ሌላ ድራማ ውስጥ ገብቷል። ለሰላም አማራጭ ለመፈለግ ስንል ነው ወደ ጦርነት የገባ ነው ከማለቱ በበነጋታው ለሰላም ስንል ጦርነት አቁመን ከአማራ ክልል ለቀን እየወጣን ነው ብሏል። ህወሓት ነገሩ ከብዶታል። የሚይዘው የሚጨብጠው ነገር ጠፍቶታል። 10 ነገር እያወራ ነው። የወገን ጦር የግንባር አዳርና ውሎን ስንመለከት በሐራ በኩል ወርቄ ከፍተኛ ውጊያ እየተካሄደ መሆኑ የተሰማ ሲሆን በቃሉና ወረባቦ ድንበር አካባቢ ያሉ ነዋሪዎች የከባድ መሳሪያ ድምጽ እየሰሙ ስለመሆናቸው ከአካባቢው የሚወጡ መረጃዎች ያመለክታሉ። በማይጣምሬ ግንባር በርካታ የጁንታ ታጣቂዎች ለመከላከያ ሰራዊት እጃቸውን የሰጡ ሲሆን የትግራይ ወጣት ሁሉም አማራጮች ተዘግቶበታል ሲሉ መናገራቸው ተሰምቷል። ያው እንደተለመደው ተገደን ነው ወደ ጦርነት የገባ ነው ብለዋል። ጀግናው የጥምር ጦር ደደቢትን አልፎ ሽራሮ ነው። ሽሬም እንደዛው በጀግኖቹ ስር ወድቃለች። የተንቤን ተራሮች መግቢያ የላቸውም። ጥምር ጦሩ ዘግቶታል። ጥምር ጦሩ ከቀይ መለዮ ለባሽ ኮማንዶ ጋር በመተባበር እጅግ አስደናቂ የሚባሉ ኦፕሬሽኖችን እየሰሩ ጉዟቸውን ወደፊት አድርገዋል። ጌታቸው ረዳ ድራማውን ቀጥሎበታል። ከትናንት ወዲያ ህወሓት ወደ ጦርነት የገባው ለሰላም አማራጭ ለመክፈት ነው ሲል እንዳልነበረ፣ አሁን ደግሞ ለሰላም አማራጭ ስንል ጦርነቱን አቁመን የያዝናቸውን የአማራ ክልል ለቀናቸው ወጥተናል እያለ ነው። ከዚህ ሁሉ እውነቱን ተናግረው በመሸባቸው ቦታ ቢያሩ ይሻላቸው ነበር። ውሸት የማይሰለቸው ህወሓት ጥምር ጦሩን መቋቋም ሲያቅተው ለቀን ወጥተናል ሲል ነገ መቀለ ለቆ ሲወጣስ ምን ይል ይሆን? በተለያዩ ግንባሮች የህወሓት ታጣቂዎች ሲሸሹ በወንዝና በደራሽ ጎርፍ መወሰዳቸውም መረጃዎች ያመለክታሉ። ብዙ የማይነገሩ ጉዳዮች አሉ። ነገር ግን ጀግኖቹ ነገሩን በከፍተኛ ዲሲፕሊንና ሚስጥር በጥናት ላይ የተመሰረተ ስራን እየሰሩ ስለመሆናቸው ተሰምቷል። በቅርቡ በርካታ አዳዲስ ነገሮች ይሰማሉ። መጪው ደግሞ አዲስ ህይወት የሚጀምርበት 2015 ዓመተ ምህረት አዲስ ዓመት ነው። ብዙዎች ካሁኑ የትንቢቱ ፍጻሜ ነው በማለት እየተናገሩ ነው የሚገኙት። አዎ፣ መጪው አዲሱ ዓመት ጀግኖች ድልን የሚጎናጸፉበት፣ የኢትዮጵያና የኤርትራ ጠላቶች አንገት የሚደፉበት ይሁንልን። ወደ ቀጣዩ መረጃችን አለፍን። የአሸባሪው ታጣቂዎቹ በዋግምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው በንጹሃን ዜጎች ላይ ግፍ አድርሰዋል ተባለ። ይህን የዓይን እማኞች ይመሰክራሉ። በቦታው ተገኝቼ ገንዤ ቀብሬያቸዋለሁ ያሉት ተፈናቃይ ቄስ መስፍን አለሙ የተባሉ ሰው አሸባሪ ቡድኑ በመጠለያ ጣቢያ ገብቶ ያላደረገው ግፍ የለም፣ ፍጹም እንዳንነሳ አድርጎ ነው የሄደው ሲሉ ተናግሯል። በዚህ የመጠለያ ስፍራ ቁጥራቸው ከ25 በላይ የሚሆኑ ዜጎች ስለመገደላቸው ተነግሯል። ከ25ቱ ውስጥ ደግሞ ህፃናትና ሴቶች የበዙ ቢሆንም አዛውንቶችን ጭምር በጥይት ደብድበው መግደላቸውን ነው ቄስ መስፍን አለሙ የተናገሩት። የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰለሞን ንጉስ እንደገለጹት አሸባሪ ቡድኑ በመጠለያ ውስጥ በመግባት ንጹሐንን በግፍ ጨፍጭፏል ብለዋል። ለሰው ነፍስ የማይራራው የህወሓት አረመኔ ቡድን ከዚህ ቀደም ከ90,000 በላይ ተፈናቃይ ከቤት ንብረቱ እንዲፈናቀል አደረገ። ዛሬም ይህንን እኩይ ተግባር አዝሎ መጥቶ መጠለያ ካምፕ ገብቶ በሰውና በንብረት ላይ ውድመት አድርሷል ሲሉ ኃላፊው ተናግረዋል። አቶ ሰለሞን በመጠለያ ውስጥ አንዲት እናት ከአራት ልጆቿ ጋር በግፍ መገደሏን ተናግሯል። ኃላፊው አያይዞም በእርዳታ የተሰጣቸውን የዕለት ጉርሳቸውንም ጭምር ዘርፈው ድንኳናቸውን ቀዳደውና ተፈናቃዮች የሚጋግሩበትን ማድ ቤት አፍርሰው ምጣድ ሰብረው እንዳይነሱ አድርጓቸው እንደሄዱ ነው የገለጹት። በመጠለያ ጣቢያው ከፍተኛ የጦር መኮንኖችም ተገኝተው ጉብኝት አድርገዋል ተብሏል። በተጨማሪም በዚሁ አስተዳደር ዞን ሰቆጣ ወረዳ ልዩ ስሙ ወለህ ማርያም በተባለ ቀበሌ የአንድ ቤተሰብ አባላት የሆኑ 10 ንጹሐን ዜጎችን ከህወሓት ታጣቂዎች ተተኮሰ በተባለ ከባድ መሳሪያ መገደላቸውን የዞኑ አስተዳደርና የሟቾች ቤተሰቦች ተናግሯል። ከሟቾቹ መካከል በቅርቡ የተዳረች ሙሽራ እንደምትገኝበትም የዞኑ የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ከፍያለው ደበሽ ጠቁመዋል። ከነዚህ የአንድ ቤተሰብ አባላት በተጨማሪም ሌሎች ሁለት ወጣቶች በህወሓት ታጣቂዎች መገደላቸውን በመግለጽ ወንጅለዋል። ከህወሓት በኩል በዚህ አዲስ ጥቃት ዙሪያ የተሰማ ቀጥተኛ ምላሽ ባይኖርም ቀደም ሲል የተሰነዘሩ መሰል ወንጀላዎችን ንጹሐንን ኢላማ እንደማያደርግ በመግለጽ አስተባብሏል። የህወሓት ቃል አቀባይ ጌታቸው ረዳ ከትላንት ወዲያ በሰጠው ጋዜጣዊ መግለጫ እኛ ህዝብን ኢላማ አናደርግም፣ የተማረኩ ታጣቂዎችንም ሳይቀር በተገቢ መንገድ እንይዛለን ብሎ መናገሩ የሚታወስ ነው። የጆ ባይደን የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ማይክ ሀመር አዲስ አበባ ገቡ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እኚህ አምባሳደር ዳግም ካገረሸው የኢትዮጵያ ጦርነት ጋር በተያያዘ የሰላም ድርድሩ እንዲጀመር ወደ ኢትዮጵያ እንደሚመጡ ይፋ ማድረጋቸው የሚታወስ ነው። የሚያሳስበው ግን ይህ አይደለም። የመጀመሪያው የፕሬዝዳንት ጆ ባይደን የምስራቅ አፍሪካ ልዩ መልእክተኛ ጄፍሪ ፌልትማን ወደ ኢትዮጵያ መምጣታቸውን ተከትሎ የኢትዮጵያ ሰራዊት በድንገት ከትግራይ ክልል መውጣቱና ተከትሎ የመጣን ችግር ማስታወስ ይቻላል። በወቅቱ የፌዴራል መንግስት የወሰደው ውሳኔ ትክክል ቢሆንም ውሳኔው ከሰውዬው ወደ ኢትዮጵያ መምጣት ጋር መገጣጠሙና የፌዴራል መንግስት ውሳኔ ድንገተኛ መሆን ጥያቄ አስነስቶ ነበር። ህወሓት ሁለተኛውን ወረራ በኢትዮጵያ ላይ ሲያውጅ እና ደብረ ሲና ድረስ ሲመጣ በጠቅላዩ የተመራው ጦር በ2 ሳምንት ውስጥ ፈጣን እርምጃ ወስዶበት ሲያርበደብደው፣ ዴቪድ ደግሞ በፍጥነት ወደ አዲስ አበባ መምጣታቸው እንዲሁ የሚታወስ ነው። ሶስተኛው የህወሓት የጦርነት ትንኮሳ እንዳሰበው ቀላል አልሆነለትም። ጥምር የወገን ጦር በከፍተኛ ዲሲፕሊንና ጥንቃቄ አስገራሚ ኦፕሬሽኖችን እያካሄደ የህወሓትን ሞት እያፋጠነ ይገኛል። ሶስተኛው የጆ ባይደን መልእክተኛ ማይክ ሀመር ትናንት አዲስ አበባ ገብቷል። ልዩ መልእክተኛው ኢትዮጵያን ጨምሮ በሌሎች የምስራቅ አፍሪካ ሀገራት ላይ ጉብኝት የሚያደርጉ ቢሆንም ዋና ዓላማቸው ግን በኢትዮጵያ የተከሰተውን ጦርነት ወደ ሰላም ድርድር እንዲመጣ ማድረግ ነው። አሜሪካ ይህን የፈለገችበት ዋነኛው ምክንያትም ደግሞ ህወሓት በሞት አፋፍ ላይ በመሆኑ ነው። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ትናንት ከተመድ የአፍሪካ ቀንድ ልዩ መልእክተኛ ሃና ሴርዋ ቴቴ ጋር አዲስ አበባ ውስጥ መነጋገራቸውን ኤኤፍፒ ዘግቧል። የተመድ ቃል አቀባይ ለኤኤፍፒ በሰጡት ቃለ መጠይቅ ሐመርና ቴቴ መወያየታቸውን አስታውቀው የጋራ ተልዕኮ እቅዶች ግን የሏቸውም ሲሉ መናገራቸውን የዜና አገልግሎቱ ገልጿል። ባለፈው ሳምንት መጨረሻ አዲስ አበባ የገቡት የሐመር የኢትዮጵያ ጉብኝት ዓላማ በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ኃይሎች መካከል ዳግም ያገረሸው ጦርነት የሚቆምበትን መንገድ ማፈላለግ ነው የሚል ሽፋን መሰጠቱ የሚታወስ ነው። ወደ ቀጣይ መረጃችን አለፍን። የሳልሳይ ወያኔ ትግራይ ፓርቲ ከፍተኛ አመራር አባል ፍርድ ቤት ቀረቡ። የሳልሳይ ወያኔ ትግራይ ፓርቲ ከፍተኛ አመራር አባል አቶ ኃይሉ ከበደ ፍርድ ቤት ቀርበዋል።
የሳልሳይ ወያኔ ትግራይ ፓርቲ የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ በፌዴራሉ መንግስት በአሸባሪነት ከተፈረጀ ህወሓት ጋር ምስጢራዊ ግንኙነት በመፍጠር ወንጀል ተጠርጥረው በትላንትናው ዕለት ፍርድ ቤት ቀርበዋል። ፖሊስ አቶ ኃይሉ ከበደ በተጠረጠሩበት ወንጀል ዙሪያ የምርመራ ስራውን በሰውና በሰነድ ማስረጃ ለማጣራት እንዲችል የ14 ቀን የጊዜ ቀጠሮ እንዲሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎትን ጠይቋል። የተጠርጣሪው ጠበቃ በበኩላቸው በተጠርጣሪው አያያዝ ዙሪያ ማብራሪያ እንዲሰጣቸው ፍርድ ቤቱን ጠይቋል። ፖሊስ የጠየቀውን የ14 ቀን ቀጠሮ በመቃወምም ተጠርጣሪው ዋስትና እንዲሰጣቸው እንዲፈቀድላቸው ተከራክረዋል። ፍርድ ቤቱ ደግሞ መቃወሚያውን ውድቅ በማድረግ ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ በመፍቀድ ለመስከረም 5 ቀን 2015 ዓመተ ምህረት ቀጠሮ ሰጥቷል። ወደ ቀጣይ መረጃችን አለፍን። ህወሓት የኤርትራ ሰራዊት ወደ ጦርነቱ እንዲገባ እየገፋው ነው። በአሜሪካን ባለሙሉ ስልጣን የኢትዮጵያን አምባሳደር ኢንጂነር ስለሺ በቀለ የህወሓት ባለስልጣናት ሶስተኛውን ጦርነት መለኮሳቸውን ተከትሎ የኤርትራ ሰራዊት ከኢትዮጵያ ሰራዊት ጋር በመሆን በአራት አቅጣጫ መጠነ ሰፊ ውጊያዎችን ከፍቶብናል ብለው መናገራቸው የሚታወስ ነው። ይህ አባባል ህወሓት ሆን ብሎ የፈበረከው ሐሰተኛ መረጃ ነው ሲሉ በአሜሪካን የኢትዮጵያን ባለሙሉ ስልጣን አምባሳደር ስለሺ በቀለ ተናግረዋል። አምባሳደር ስለሺ በቀለ በሰጡት ቃለ ምልልስ ህወሓት ሆን ብሎ የኤርትራ ሰራዊት ተገፍቶ ወደ ጦርነት እንዲገባ የሐሰት ፕሮፓጋንዳዎችን ከማሰራጨት አንስቶ የቻለውን ሁሉ እየሰራ ይገኛል ብለዋል። የኤርትራ ሰራዊት ዳግም ወደ ኢትዮጵያ ገብቷል ማለት መሬት ላይ የሌለ እውነት ነው በማለት የሐሰተኛ መረጃ ባለቤት ህወሓት መሆኑን ከሲኤንኤን ጋር በነበራቸው ቆይታ ተናግሯል። አምባሳደር ስለሺ በቀለ የአሜሪካ መንግስት የኤርትራ ሰራዊት ዳግም ወደ ትግራይ ገብቷል መባሉንና የህወሓት ታጣቂዎች ዘልቀው ወደ ገቡባቸው የአማራ ክልል ሲወቅስ ይሰማል። ሁለቱ አካላት በሚል አሜሪካ የምትገልጸው ጦርነት በአስቸኳይ ቆሞ ወደ ሰላማዊ ድርድር እንዲመጡ እያሳሰበም ይገኛል። በዚህ ጉዳይ ላይም የፌዴራል መንግስቱና ህወሓትን የሚያነጋግሩ የፕሬዝዳንት ጆ ባይደን የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ እንዲመጡም ተደርጓል። የዘገየው የተባበሩት መንግስታት ድርጅት መረጃ መነጋገሪያ ሆኗል። ጉዳዩ ከ2 ዓመት በፊት ሲሆን የነበረ ጉዳይ ነው። ህወሓት በኢትዮጵያ ላይ ጦርነት ሲከፍት በተለይም በማይካድራ ሳምሬን የተባለው የወጣቶች አደረጃጀትን በመፍጠር ከትግራይ ክልል ልዩ ኃይልና ሚሊሻ ጋር በመተባበር በሺዎች የሚቆጠሩ የአማራ ተወላጅና ሌሎች በጥቂቱ ያገኛቸውን የሌላ ብሔር ተወላጅ የሆኑ ንጹሐን ጨፍጭፎ ወደ ሱዳን መሰደዱ የሚታወስ ነው። ይህ ቡድን ታዲያ በስደተኛ ስም ወደ ሱዳን የመጠለያ ካምፕ ከገባ በኋላ ህወሓት በዚህ መጠለያ ካምፕ የሚገኙ በስደተኛ ስም የገቡ የሳምሬን ቡድኖችን ዳግም ወታደራዊ ስልጠናን እየሰጠ እስከ ዛሬ ድረስ በኢትዮጵያ ሁመራ በኩል በተደጋጋሚ ጥቃት ይከፍታሉ። ይህን ጉዳይ በተመለከተ ኢትዮጵያና ሱዳን ጥያቄና መልስ ውስጥ ገብተውም ነበር። ነገሩ እንዲከር ስላልተፈለገና በኢትዮጵያ ላይ ያለው ጫና እንዳይበረታ ስለሚያስፈልግም ጉዳዩን ብዙም ማራገብ አስፈላጊ ሳይሆን ቀርቷል። ሆኖም ግን እነዚህ በስደተኛ ስም ሱዳን የገቡ የህወሓት ታጣቂዎች ወደ ድንበር መጥተው ጥቃት ሲከፍቱ በሚወሰድባቸው እርምጃ ሲሞቱ ከኪሳቸው የሚገኘው የተባበሩት መንግስታት ድርጅት የስደተኞች መታወቂያ ነበር። ይህን ጉዳይ የተባበሩት መንግስታት ድርጅት ራሱ አሳምሮ አውቆ ሳለ ደርሶ በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበረ መረጃው አለኝ ማለቱ ፈሊጡ ግልጽ አይደለም። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሶት እንደነበረ አስታውቋል። የስደተኞቹ ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስትና ለአካባቢ ባለስልጣናት ስጋቱን መግለጹን አመልክቷል። ይህንንም ተከትሎ ሁኔታዎች የተሻሻሉ ይመስሉ እንደነበር የመንግስታቱ ድርጅት የስደተኞች ተቋም ለቢቢሲ በኢሜይል በሰጠው ምላሽ ገልጿል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን የገለጸ ቢሆንም የትኛው ወገን ምልመላውን እንዳካሄደ ግን ማረጋገጥ አልቻልኩም ብሏል። ድርጅቱ ይህን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራል መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመሆን ሲዋጉ ነበር በማለት ሲከስ እንደነበረ የሚታወስ ነው። ይህ በእንዲህ እንዳለ ሱዳንና ደቡብ ሱዳን በሚጋጩበት የአብዬ ግዛት የነበሩ የኢትዮጵያ ሰላም አስከባሪ አባላት የነበሩ ቁጥራቸው ወደ 600 የሚጠጉ ወደ ኢትዮጵያ አንመለስም ማለታቸውን ተከትሎ ወደ ሱዳን ስደተኞች ካምፕ እንዲገቡ መደረጉ የሚታወስ ነው። ይሁን እንጂ እነዚህ የሰላም አስከባሪ አመራሮችና ተራ ወታደሮች የነበሩ ከህወሓት ጎን በመሰለፍ በሁመራ በኩል ከቅርብ ቀናት በፊት ውጊያ ከፍተው ነበር። ታዲያ ሱዳን ይህን ብታስተባብልም በበነጋታው ለእነዚህ ወታደሮች የስደተኛ ሽፋን መስጠቷን ይፋ አድርጋለች። ብሉምበርግ በዘገባው እንዳመለከተው ለደህንነታችን እንሰጋለን በሚል በሱዳን ቀርተው ጥገኝነት ጠይቀው የነበሩ በመቶዎች የሚቆጠሩ የቀድሞ የተመድ ሰላም አስከባሪ ኃይል አባላት ከሌሎች የትግራይ ተወላጆች ጋር በመሆን በሁመራ በኩል ወደ ኢትዮጵያ ድንበር መቃረባቸውን ለጉዳዩ ቅርበት ያላቸው ምንጮች ነግሮኛል ሲል ዘግቦ ነበር። ወደ ቀጣይ መረጃችን አለፍን። የሰላም ጥሪ ለማቅረብ የተሰባሰቡ የሲቪል ማህበረሰብ ድርጅቶች ጋዜጣዊ መግለጫ ከመስጠት ተከለከሉ። የኢትዮጵያ ወቅታዊ ሁኔታን በተመለከተ አስቸኳይ የሰላም ጥሪ ሊያቀርቡ የነበሩ የሀገር በቀል የሲቪል ማህበረሰብ ድርጅቶች ተወካዮች ጋዜጣዊ መግለጫ ከመስጠት ተከለከሉ። ድርጅቶቹ ትናንት ማክሰኞ ጳጉሜ 1 2014 ዓ.ም ጋዜጣዊ መግለጫውን ሊሰጡ የነበረው በአዲስ አበባ ኢንተርሌግዠሪ የሚባል ሆቴል ነበር። ጋዜጣዊ መግለጫ ሊሰጡ የነበሩት ድርጅቶች የተሰባሰቡት የሀገሪቱ ወቅታዊ ሁኔታ ስላሳሰባቸው መሆኑን ለመገናኛ ብዙሃን አስቀድሞ በላኩት ደብዳቤ ገልጾ ነበር። ጋዜጣዊ መግለጫ ሊሰጥ በታቀደበት ሆቴል የአዲስ አበባ ፖሊስ የደንብ ልብስና ሲቪል የለበሱ የጸጥታ አካላት ነበሩ። ሲቪል ከለበሱ የጸጥታ አካላት መካከል ከቂርቆስ ክፍለ ከተማ ፖሊስ ነው የመጣሁት ያለ አንድ ግለሰብ መግለጫውን ለመዘገብ በስፍራው የተገኙ ጋዜጠኞችን ለማናገር ሙከራ ሲያደርግ ተስተውሏል። ይህው ግለሰብ ጋዜጠኞችን ለምን በሆቴሉ እንደተገኙና ከየትኛው መገናኛ ብዙሃን እንደመጡ ሲጠይቅ ነበር። ግለሰቡ ጋዜጠኞችን ካነጋገራቸው በኋላ የሆቴሉ ሰራተኞች የአሁኑ ስብሰባ ቀርቷል በማለት ለጋዜጠኞቹ አስታውቀዋል። መግለጫውን ሊሰጡ የነበሩ የሲቪል ማህበረሰብ ድርጅቶች ተወካዮች በተመሳሳይ ጋዜጣዊ መግለጫውን እንዳያደርጉ መከልከላቸውን ለጋዜጠኞች ተናግረው፣ ሆኖም ጋዜጣዊ መግለጫውን ማን እንደከለከለ በግልጽ አልታወቀም። የጋራ ጋዜጣዊ መግለጫ የመብቶችና የዲሞክራሲ እድገት ማዕከል ወይም በምህጻረ ቃሉ ካርድን ጨምሮ 35 አገር በቀል የሲቪል ማህበረሰብ ድርጅቶች ናቸው መግለጫውን ሊሰጡት የነበሩት። የሲቪል ማህበራት ድርጅቶቹ የተፈጸመባቸውን ክልከላ የሕግ የበላይነትን የሚጻረርና የሲቪል ማህበረሰብ ድርጅቶች ለሰላም ሊጫወቱ የሚገባቸውን ድርሻ የሚነፍግ ነው ሲሉ በድረገጻቸው ባወጡት መግለጫ ኮንነውታል። ወደ መጨረሻውና የውጭ መረጃችን እንለፍ። ቻይና በትንፋሽ የሚወሰድ የኮሮና ቫይረስ መከላከያ ክትባትን ይፋ አደረገች። ቻይና በትንፋሽ መልክ ወደ ውስጥ በመሳብ የሚወሰድ የኮሮና መከላከያ ክትባት ጥቅም ላይ በማዋል የዓለማችን ቀዳሚ ሀገር ሆናለች። ካንሲኖ በተባለ የቻይና ኩባንያ የተመረተው በትንፋሽ የሚወሰደው ክትባቱ በመርፌ ከሚሰጠው ክትባት ጋር ተመሳሳይ ንጥረ ነገር በውስጡ የያዘ መሆኑን ተነግሯል። ክትባቱ ከጉዳት ነፃ የሆኑ ንጥረ ነገሮችን በመጠቀም ሰውነታችን ኮሮና ቫይረስን መከላከል የሚችልበትን መንገድ እንዲገነባ የሚያስችል ነው ተብሏል። ካንሲኖ ኩባንያ እንዳስታወቀው በትንፋሽ የሚወሰደው ክትባት አንድ ጊዜ ከወሰድን በኋላ ጥሩ የሆነ የመከላከል አቅም የሚሰጠን ይሆናል ይላል። የቻይና ብሔራዊ ሜዲካል ምርቶች አስተዳዳሪ ካንሲኖ የተባለ በትንፋሽ የሚወሰደው የኮሮና መከላከያ በ booster መልክ ጥቅም ላይ እንዲውል ፍቃድ መስጠቱም ተዘግቧል። የኮሮና ቫይረስ በዓለማችን ላይ ከተከሰተ ወዲህ የበርካቶችን ሕይወት የቀጠፈ ሲሆን ተመራማሪዎች ቫይረሱን ቀድሞ መከላከል በሚቻልበት ላይ ምርምር እያደረጉ መሆኑ ይታወሳል። በዚህም በመርፌ መልክ የሚሰጥ የኮሮና ቫይረስ መከላከያ በተለያዩ ሀገራት ተሰርቶ ጥቅም ላይ እየዋለ ሲሆን አሁንም ምርመራቸውን መቀጠላቸው ተሰምቷል። በዚህም የአሜሪካና የብሪታንያ ተመራማሪዎች በአፍንጫ ውስጥ የሚረጭ የኮሮና መከላከያ ላይ ምርመራና ሙከራ እያደረጉ መሆኑ የቢቢሲ ዘገባ ያመለክታል። በአፍንጫ ውስጥ የሚረጨው የመከላከያ ክትባት የኮሮና ቫይረስ ወደ ሰውነታችን የሚገባበትን የአፍንጫችንንና የላይኛውን የአየር ማስገቢያ ክፍል የበሽታ መከላከል አቅም ለማዳበር የሚረዳ መሆኑንም ተመራማሪዎቹ አመልክተዋል። የተወደዳችሁ ቤተሰቦቻችን ለዛሬ ያልናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።